Copyright ልታስልክብኝ ነው። እንግዲህ ባለቤቷ የለችም። ገጣጥመን ልንጠብቃት ነዋ። ገጥመን ልንጠብቃት ነዋ። ኧረ ተው ተው ተው፣ ሴት ቆማ።
በጣም ደስ ብሎኛል። የምዬ ልጅ እድሜና ጤና ይስጥሽ።
Surprise እንዴት ነው? ተሳክቶልኛል።
የያዝኩት ዘንቢል ራሱ
የኔ ፍቅር ውለዱ፣ እሺ ውለዱ። አያቸዋ እንዲህ እንባ የሚያብስላችሁ። ውሏችንን ተጀመረ። እንግዲህ ከቤተ ክርስቲያን መልስ ወደ ካፌ ገባንና ወተታችንን ጠጣን። እሱ ቡና ጠጥቶ ነበር። እዚህ ስኳር እየቃመ ነው ወዶች። እንግዲህ አስተናጋጇ ራሱ ስኳሩ መታ ስታነሳ በጣም ነው የተዝናናሁት። እና ወዶች ድምጽ ስለነበረው እንግዲህ ማውራት አልቻልንም፣ ሙዚቃ ስለነበረው ማለት ነው። እዚህ ጋር በጣም እያዝናናኝ እያሳቀኝ ነበር የኔ አዝናኝ ባል ማለት ነው ወዶችዬ። ከዛ በኋላ እንግዲህ ቪዲዮ የምንቀርጽበት ቦታ ምንድን ነው፣ ዛሬ የምንቀርጸው ምንድን ነው፣ የምናስተላልፍላቸው ለእነሱ የሚለው ወደዛ እየሄድን ምን አጋጠመን?
በጣም በጣም እንዴ ምን አሉኝ? አሜን አሜን።
ለማንኛውም ፈታ የሚያደርጉ ሰዎች አየን ማለት ነው። ሰላም ጤና ይስጥልን በመላው ዓለም የምትገኙ ውድ የማዕዶት እና የኤቢ YouTube channel ተከታታዮች እንዴት ናችሁ? ዛሬ ባልየው ካሜራማን ሆኗል። እንግዲህ ከካሜራ ጀርባ ነው እና ዛሬ ውሏችንን ልናስጎበኛችሁ ነው። ውሏችን ምንድን ነው? አንድ ትእዛዝ ታዘናል ማለት ነው። ትእዛዛችን ኬላ ነው። ኬላ ታውቀዋለህ?
አላውቀውም።
ስለዚህ እኔም አላውቀውም ማለት ሳልፍ ነው የማውቀው። እንግዲህ ዛሬ ኬላን እናያታለን፣ ትእዛዛችንን እናደርሳለን። ትእዛዛችን ምንድን ነው የሚለው ደግሞ እያንዳንዱን ነገር እናሳያችኋለን ማለት ነው። አንድ እህታችን በጣም የምንወዳት የምትወዷት እናንተም ታውቋታላችሁ። Surprise ነው፣ መጨረሻ ነው ማን እንደሆነች የምነግራችሁ። ትእዛዝ አዘናለች እና ትእዛዙን እናደርሳለን። እንግዲህ እዚህ ጋም አለ፣ ምንም ማድረግ አይችልም እና ኬላ ብቻውን ደግሞ ስለማያውቀው ግዴታ እኔም መሄድ አለብኝ እና አብረን እንሄዳለን። እቃውን አሁን የታዘዝነው እቃ ሰብሰብ እናደርጋለን። ብሩን ከፋፍለን እንሄድና እኔም ልብሴን እቀይራለሁ። እሱም አንተ እንኳን ባትቀይርም ችግር የለውም፣ ቤተክርስቲያን መተን ነው። ስለዚህ ልብሴን ቀያይሬ አሁን ከፋፍለን እንሄዳለን። ከዛ ልብሴን ቀያይሬ እቃውን ሰብሰብ አድርገን በታታ ጭነን ወደ ኬላ እንሄዳለን ማለት ነው። ተከታተሉ። ተጀመረ ትላላችሁ። መጀመሪያ ቴሌቪዥንን ከመግዛት ነው የጀመርነው። እንግዲህ ቴሌቪዥኑ check መደረግ ስለነበረበት check ተደረገ ማለት ነው። ቴሌቪዥን በገዛንበት ቦታ check አደረጉልን። እውነት ለመናገር እናንተ በጣም አድካሚ ነው ማለት ነው እንደዚህ ትዕዛዝ ግን ቢሆንም ችግር የለውም። ከዛ TV stand፣ ይሄኛው የሚያምር TV stand ነው የመረጠችው፣ የውጭው ነው በሉ። ቴሌቪዥናችንም TV stand ኣችንም ታታችን መታ እንግዲህ ተጫነ ማለት ነው። ያው መቅደም የነበረበት ግን ሶፋው ምናምን ነበረ። ሆኖም ግን ደግሞ ስናልፍ ስለሆነ የምንወስደው ብለን አስቀድመን TV stand ኡና ቴሌቪዥኑን እንግዲህ ለመጫን ተገደናል። እና እውነት ለመናገር ብዙ ሰው ካሜራ ይፈራል እና ካሜራ ፈርተው እያዝናኑኝ ነበር እና አትቅረጪ ምናምን እያሉ ነበረ። ግን ደግሞ ግዴታ ለስራዬ ስለሚያስፈልግ ከዋናዎቹ ጋር ስለተነጋገርኩኝ እየቀረጽኩኝ ነበረ። ባልየው በነገራችን ላይ በሆነ ሰዓት ጠፍቶብኛል፣ እሱም እነግራችኋለሁ። እዚህ ጋር እንግዲህ ሶፋችንን እንግዲህ ይቺን ሶፋ ነው የገዛነው። በጣም ነው የሚያምረው። በጣም wow! በጣም ነው የወደድኩት ሶፋ እውነት ለመናገር leather ነው፣ ነጭ ነጩ የምታዩት ከኋላም ያለው ከፊትም ያለው leather ነው። ይሄ ሰማያዊ color ኡ ብቻ ነው ጨርቅ የሆነው ማለት ነው። እና ውዶችዬ እንግዲህ ታታችንን እንደዚህ አስጫንን ቪዲዮ እንዲፈጠን አድርጌው ነው፣ ምክንያቱም ደቂቃው እንዳይረዝምባችሁ እንዳሰለችሁ በማለት ማለት ነው። ከዛ በኋላ ታታውን በጣም ተጠንቅቀው እንዲጭኑ ይኸው ሲታሰር ራሱ ከተነፈስኩባችሁ ይቅርታ ቻሉት፣ ምንም ማድረግ አልችልም። እና ማለት ነው ውዶችዬ ሲታሰር ራሱ ካርቶን አስገብተው ነው ያሰሩት። ምክንያቱም እንዲህ የገመዷን እንትን leather ዋን እንዳትጎዳ ሶፋውን እንዳይጎዳ በማለት እንግዲህ ውዶችዬ እንደዚህ በሚገባ በስነ ስርዓት TV stand ኡንም በስነ ስርዓት ጭነን ጉዞ ወደ ጎጌቲ ነው። በነገራችን ላይ መጀመሪያ ተሳስታ ኬላ ነው ብላን ነበረ። ያቀና ነው ግን ጉዟችን ወደ ጎጌቲ ነበረ። ከዛ ባልየው ጠፋ። እዚህ ጋር ቆይ ላስረዳችሁ።
Guys፣ ለማንኛውም እቃውን ጭነን እንግዲህ አስፋልት ላይ ቆመናል። ባሌ ጠፍቷል ማለት ነው። በተለያየ መኪና ነው የመጣ ነው። እሱ የለም። እሱን እየጠበቅኩኝ ነው። ብጠብቅ ብጠብቅ የለም። የምር ጨንቆኛል እና ጠፍቷል መሰለኝ። ባሏን የጠፋባት ሴት አልመስልም። ለማንኛውም ይኸው ታታው ቆሟል፣ እየጠበቅነው ነው። ፈራው። አይገርማችሁም? የማያውቀው ሰፈር እንዳይጠፋ ብቻ ብዬ ፈርቻለሁ ማለት ነው። ለማንኛውም የታዘዝነው ቦታ ደርሰናል። ጎጌቲ ነው እቃ እያደረስን ያለ ነው ማለት ነው።
እና ውዶችዬ በመሀል በመሀል እንደዚህ አይነት ነገሮች ሳገኝ መቅረጽ ደስ ይለኛል። ትዝታ ይኖርባቸዋል ብዬ ስለማስብ ነው። ምክንያቱም እኔም ትዝታ ስላለብኝ አረብ ሀገር እያለሁኝ ድሮ እንደዚህ ጭን ነበር። ባሌ መጣ ደስ ሲል። ለማንኛውም ሰበር ሰካ እያለ ባሌ እየመጣ ነው። እና ቴሌቪዥኑ ታታው ስላልቻለው ከፊት ለፊት እኔ መያዝ ስላልተመቸኝ እሱ በሌላ መኪና እንዲመጣ እኔ ደግሞ በታታው መጣሁኝ ማለት ነው። እና ለዛ ነው ትንሽ ወደኋላ ዘግይቶብን ነበር። እግዚአብሔር ይመስገን በሰላም መጥቷል። ከዛ በኋላ በቃ መንገዱን መሩንና እኛም ጉዟችንን ቀጠልን። እዚህ ጋር እንደምታዩትም በበሬ ጋሪ ሲሄድ አየው። እሱም ለምን አልፋለሁ ብዬ ቀረጽኩኝ። የመጀመሪያዬ ነው እና እንደዚህ አይነት ነገሮች ሳይ አትለፉኝ ነኝ። ለማንኛውም ጉዟችንን ቀጠልን። በጣም አድካሚ ጉዞ ነበረ እውነት ለመናገር ለእኔ ማለት ነው።
በሬዎቹ ራሱ የገባቸው ናቸው
እና ጉዟችንን ቀጠልንና ወደ ታዘዝነው ቤት ልንደርስ ጥቂት ቀርቶናል። እውነት ለመናገር የሰው ደስታ ሰውን በጣም ነው የሚያስደስተው። እኔ የልጅቷ ደስታ እኔ እያስደሰተኝ ነበረ። ስለዚህ ወደ ልጅቷ ቤት፣ ወደ ተላክነው ቤት ደረስን። ስንደርስ ግን ልጅቷ አልነበረችም ማለት ነው። Surprise ተደራጊዋ እንደ አጋጣሚ ሆኖ አልነበረችም። So ያለን ምርጫ ምን ነበረ? እሷ ሳትመጣ ቤቱን ፏ አድርገን መጠበቅ ነበረ። በጣም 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 እየተሯሯጥን ነበረ።
አለ እንዴ ፍለጋ እኮ ጠፋህብኝ እኮ።
እሺ ላስገባ ዘርበይ።
ቆይ ቆይ፣ የት ነው የጠፋኸው?
ዘርበይ ዘርበይ።
ቆይ።
ዘርበይ ዘርበይ።
አሪፍ ነው እንደውም ገጣጥመን እንጠብቃታ። ወይኔ ብቻውን የሁሉ ና ና፣ እኔ ሊያዝልህ አግዛችሁ።
ቤቱን አስተካክለን አንደኛችን አስቀምጠን።
እንደውም እሷ ሳትመጣ ቤት ግጥም ግጥም እናድርገውና ስትገባ እንዴ ወይኔ ውሻው። ኧረ ዝም በይ። ለማንኛውም ይሄ leather ነው። እዚህ ጋር እንደምታዩት ይሄ ጨርቅ ነው። ያምራል። ወደድሽው? ልወስደው እኮ ነው እና መልሼ ወስደዋለሁ። ለምን 100,000 ብር ከከፈልሽኝ እኔ አልወስደውም፣ ችግር የለውም። አክስትሽ አላከችም። ማናት አክስትሽ? ፈትያ? ኧረ እኔ አላውቃትም። ማናት ፈትያ? ኧረ አላውቃትም፣ አላውቃትም። እንግዲህ ባለቤቷ የለችም። ገጣጥመን ልንጠብቃት ነዋ። ገጥመን ልንጠብቃት ነዋ። አፍጥነዋ ታዲያ ቶሎ ሳትደርስብን ሳትደርስባችሁ የማቤት ነው የገባሁት ብላ።
እንግዲህ ውዶችዬ እዚህ ጋር እንደምታዩት መጀመሪያ የነበረው ቤት ነው። ፍራሽ ምናምን ነበረው። እሱን አነሳሱና ባልየው እንግዲህ ዛሬ በስማም በስማም የኔ ጀግና ኮርቼ ባለው እዚህ ጋር ጥቅሷን በደንብ አንብቧት፣ በደንብ አንብቧት እንዳታልፋችሁ። እና ከዛ በኋላ እንግዲህ ሁሉንም ነገር እንደዚህ ያነሳሱና ከዛ እንግዲህ መጥረግ ጀመረ። ተገባበዙ ማለት ነው። በመሀል
ገበያ ትሄጃለሽ፣ ተይዘሻል፣ ተይዘሻል። አትንገሩብኝ እንዴ! ቀድመን ተናግረናል። እንግዲህ አትንገሩ ተብለን ነው። ድንገት ሄዳችሁ አስደንግጡልኝ ተብለን ነው። ፈትያ ያው ትሰማሻለች።
እኔ ግን ተቃውሞ አለኝ።
ተቃውሞ።
ተቃውሞ ሳይክል እልክልሻለሁ ብላ ሳትልክልኝ።
ሳይክሉን ላኪ እሺ። አንቺስ ናፍቃሽ ነው እ ብላሻለች። ላንቺም ሳይክል አላከችም። ሁለት ሳይክል፣ አንድ ሳይክል ለሁለት ይበቃችኋል። እንድትልክ አደርጋለሁ። ሌላ ምትያታለሽ? የለም። እወድሻለሁ አትያት?
አቤት።
ናፍቃኛለች አላልሽም? አሁን ሳይክል አትፈልጊም? ምንድን ነው የምትፈልጊው?
በቃ ይሄ ነው ተገዛ። በቃ
ይሄ ከተገዛ ይበቃል አይደለ? እኮ ሳይክሉ ይቅር።
ሳይክሉ ቆይ ዘግይቶ እኮ ነው፣ እየመጣ ነው።
ማርያምን እንዴት እንደሚያስቁ! ምን ተሰማሽ? ኧረ ቅረጭልኝ ብላኛለች። ምን ተሰማት?
ኧረ እኔ እንጃ ብቻ ውስጥ የመረጋጋት ነው ያቃተኝ።
የእኔ እናት አትንገሯት። በስመ አብ አሰቃየችኝ። እንዳትነግሯት በቃ ምንም እንዳሰማ እያለች ነበረ።
ኧረ እኔ ጭራሽ ምንም አልጠበቅኩትም
ብላኛለች። የሆነ እቃ ወደ እኔ የምትልኪው አለ ብዬ ነው እንትን ያልኳት ያሳመንኳት ብላለች። ለማንኛውም እንግዲህ እህትሽ surprise አድርጉልኝ ብላን ነው እኛም ያልተናገርነው።
ለሁሉም ነገር ቃላት
እኛማ በቃ የለሽም ስንባል እቃው ገባብቶ ምናምን እንድታይ ነበር የፈለግነው።
ዝግ ሲሆንብኝ ማለት ነው። እዚህ ጋር 15 ብር በባጃጅ ኬላ ደርሼ ነው። ለዛ ነው።
እሺ።
ለዛ ነው።
እንግዲህ ውዶችዬ እዚህ ጋር በሩ ጠበበና አላስገባለ። ከዛ ትንሽ ተቆረጠና ሶፋውን መግባት ጀመረ ማለት ነው። ቤቱ ራሱ እያየሁት ተለወጠና ለካ እቃ ነው ቤትን የሚያሳምረው ማለት ነው። እና እዚህ ጋር እንግዲህ ባልየው እኔን ፍቅር ማርያም በጣም ነው የደከመው፣ በጣም ከምላችሁ በላይ ማለት ነው። እና ከዛ እቃውን አስገቡ። ቴሌቪዥኑን ደግሞ ፈታቶ እንግዲህ ለመገጣጠም ሞከረ ማለት ነው። እህትየዋ እንግዲህ እንዳያችኋት በጣም ደስተኛ ናት። በጣም ነው የተደሰተችው። በመጨረሻም ደግሞ ትልቅ ምስጋና አላት ማለት ነው። Surprise የተደረገችው እህቷን ለእህቷ ነው surprise ያደረገችው ማለት ነው። ስለዚህ በመጨረሻም የምታስተላልፈው መልእክት ስላለ surprise ተደረገዋ እስከ ቪዲዮ ፍጻሜ አብራችሁ ሁኑ እንዳሰለችው ማለት ነው። እዚህ ጋር ምንጣፍ ስለነበረ ምንጣፉ እንዲገባ ተደረገ ማለት ነው። እና ባልየው በቃ ጎንበስ ቀና እያለ እሱ ራሱ በጣም ትልቅ ዋጋ ከፍሏል ማለት ነው። የሚጎትተው ነው እንግዲህ ባልየው ማለት ነው። እና ውዶችዬ ምን ልላችሁ ፈልጌ ነው፣ በዚህ አጋጣሚ ቤተሰቦቻችሁን surprise ማድረግ የምትፈልጉ ካላችሁ በ0955 15 17 13 እኔን ማግኘት ትችላላችሁ ማለት ነው። እዚህ ጋር ቴሌቪዥኗ ወጣች ወጣች። 43 ኢንች ነው የገዛነው። አንደኛው ቴሌቪዥን ብሎ ነው የሰጠን። እንግዲህ እኛም ወደነዋል ማለት ነው ውዶችዬ። እንግዲህ አንዳንዴ ገጣሚ ገጣሚም ስለሚያደርገው ባልየው። በነገራችን ላይ ሄደን እቃውን ጣል አድርገን መሄድ አልፈለግንም። መገጣጠም፣ ሁሉም ነገር ማስተካከል ስለፈለግን አስተካክለን ነው። ምክንያቱም አደራ እስከተሰጣችሁ ድረስ አደራችሁን በአግባቡ መወጣት ስላለባችሁ እኛም አደራችንን በአግባቡ ለመወጣት በቻልነው መጠን ለማስተካከል ሞክረናል። በዚህ አጋጣሚ ግን በጣም ደስ የሚሉ ቤተሰቦች ናቸው። በላን ጠጣን አይገልጸውም። ያንን part ማስገባት ስላልፈለግኩኝ ነው። ምክንያቱም ብዙዎቻችሁ ሚዲያ ላይ ምግብ አትብሉ የሚል አስተያየት እየሰጣችሁ ስለነበረ ለዛ ነው። አይቤው ብትሉ እንቁላሉ ብትሉ አጓት በጣም አምሮኝ ነበርና አጓት ባይቤ ምናምን እንደውም ተሸክሜ ነው የመጣሁት የሚገርማችሁ ማለት ነው። እና በዚህ አጋጣሚ በጣም ነው የማመሰግነው። በጣም ወዳችኋለሁ። በጣም ደስ ትላላችሁ። እግዚአብሔር አምላክ ፍቅሩን ያብዛላችሁ። ደስታችሁ ለእኛም ደስ ብሎናል። እኔ በጣም ነው የተጋባብኝ የእነሱ የእሷ በተለይ የእሷ ደስታ በጣም ነው የተጋባብኝ ማለት ነው። እና ውዶችዬ እንግዲህ የመተንፈሱ ነገር ቻሉት በመሀል እንደዚህ አድርጎ ቲቪውን ገጣጠመና እንግዲህ TV stand ኡ ላይ ያደረገው በጣም ይሞቃል። በስመ አብ ወልድ በጣም ነው የሚሞቀው። በጣም በጣም ሙቀት አለው፣ ሙቀት አለው አይገልጸውም። እና እንግዲህ እዚህ ጋም receiver ኡና የዲሹ ገመድ አንድ ላይ እንትን ማለት ስለነበረበት ብቻ እሱን እያስተካከለ ነበር። በስተመጨረሻ ቡናችንን ጠጣን፣ በላን፣ ጠገብንና ወደ እህትየው እስኪ ምስጋና ፈልሰስ። በነገራችን ላይ የባልሽ ጽሁፎች ማርያምን እንዴት እንደወደድኳቸው። እኔ ለሰርጌ እንደው ኮምፒውተር ቤት ዝም ብዬ ወጪ ወጣ መጀመሪያ በቃ እዚህ ጋር የሚያምራል። አሁን አስበሽ ችግር የለውም እንመጣለን። እና እስኪ እዛች ጋርም አለ። ማን ነው የጻፈው? አባ። እና ምን ተሰማሽ?
በጣም ደስ ብሎኛል። የምዬ ልጅ እድሜና ጤና ይስጥሽ።
አሜን።
ከምንም በላይ ውድድ ነው የማደርግሽ።
ተሳክቶልናል። Surprise እንዴት ነው? ተሳክቶልኛል።
የያዝኩት ዘንቢል ራሱ
እኔ ገረመኝ።
አስጣሉኝ በድንጋጤ።
እሱ ሳይሆን ያቺ አባባል ድገሚልኝ። አልደነገጠም ወይ ያልሽው እሷን እፈልጋታለሁ። የምር።
ይኸውልሽ የኔ ያቺ ትንሿ ቲቪ ስንት ዓመት ከኔ ጋር በትዳር ዓለም እየኖረች እያለ ትልቅዬ ነገር መጣ አስደነገጠቻት።
አልደነገጠችም። ያችኛው አላለችኝም። በሳቅ ነው የሞትኩት የምር።
በቃ ምን ልበልሽ፣ ቃላት ያንሰኛል። በቃ የመጨረሻ ነገር ውስጤ በቃ ምን ልበልሽ ደስታ በደስታ ሆኖ እኔ እንጃ ዛሬ መኝታ ራሱ ማገኝ ራሱ አይመስለኝም ከምንም በላይ።
ዋናው እንኳን ደስ አለሽ። እኛም በጣም ደስ ብሎናል። የምር በጣም ነው ደስ ያለኝ ያንቺን ደስታ ሳይ ማለት ነው። እና በቃ ምን እንደምል አላቅም። እኔ ራሱ ማለት ነው አጋባችብኝ።
ውስጤ ረክቷል። ከዛ በፊትም አስበሽልኝ ነበር። ያው በእኔ ምክንያት አበላሽቼ ያው ሰው ቤት ክራይ ቤት በሚኖረው ነገር እንዴት ይሄ ሁሉ እቃ በሚል ያቀድሽልኝ ነገር በሙሉ አበላሽቼው ነበር። አሁን እቅዱ እንደገና ድጋሚ አሳካሽው እና ተሳክቶልኛል።
ደስ ብሎኛል።
በላይ ሆነ።
የኔ ፍቅር ውለዱ፣ እሺ ውለዱ። አያቸዋ እንዲህ እንባ የሚያብስላችሁ ውለዱ። አንቺስ ምን መልእክት አለሽ ላክስትሽ?
ማርዬ ምን ተደሰትሽ? እስኪ ያው ይኸውልሽ አክስትሽ ቤቱ በቲቪ በሶፋ ትልቅ የሀብታም ቤት አስመሰለች።
ምን ተሰማሽ?
እሱን የምነግራት ሳይክል ስታመጣ።
ሳይክሉማ ቃል ገባችልሽ እኮ።
በጣም መቼም አልናት።
ሳይክሉ
ሁለተኛ ሴሚስተር ደግመሽ አንደኛ ስትወጪ ሳይክሉን አመጣለሁ ብላለች።
ማማዬ አንቺስ ምን ተሰማሽ? አንቺ ደስ አለሽ? ሳይክሉ ይቅር አይደል?
ይቅር አለች እኮ እሷማ አይደል?
ሳይክሉ ይቅር አይደል? ደስ አለሽ? ሶፋው
በቃ ሶፋው ይሻላላ ከሳይክሉ።
ልጆች በትልቁ ታያለሽ።
አዎ።
ኧረ
አይ ቲቪው በነገራችን ላይ እንትን አልበራ ብሎን ነው። ስለዚህ ሌላ ቲቪ ሊመጣ ነው ማለት ነው። እኛ ደግሞ መሸብን። ሌላ ራሱ ራሱ ነው የምናመጣልሽ፣ ትልቁ ትልቁ። እሺ ሳይክሉ ደግሞ እንዳለችሽ ነው። አንደኛ ስትወጪ እንደዚህ ይመጣልሻል
ድጋሚ ሞታለች።
እኮ ድጋሚ። አንቺ ደግሞ ቅደሚያት። አንቺ አንደኛ ከወጣሽ ለአንቺ ነው ሳይክሉ።
ኧረ ለሁለታቸውም እሷም አንድ ነው የምትወጣው። ጎበዝ ናት።
ጎበዝ ናት እሷ አንበሳ።
እሷም ጎበዝ ናት።
በቃ ያው ከዛሬ ጀምራ ማንበብ ጀምራለች አንደኛ ለመውጣት።
ለሁለታቸውም ያለች
ለማንኛውም እንግዲህ ኩርዬ አመሰግናለሁ ተብለሻል። በስተመጨረሻ ምትዩ ካለሽ እንግዲህ እንደ ጋዜጠኛ።
እና ደከምናት እንደዚህ አንጠልጥላ
እኔ ኧረ ችግር የለውም። እኔ ራሱ ደስ አለኝ። በላው ጠጣው።
በሰላም ትፍታሽ።
አሜን።
እኔን እንዳስደሰተች አንቺንም በልጆች ታስደስተሽ።
አሜን አሜን። የኔ ውድ እኛም በጣም ነው የምናመሰግነው። በጣም በስማም አጓት፣ አይቤ፣ እንቁላል፣ እንጀራ፣ ዳቦ ያልቀረ ነገር የለም። ያው ሚዲያ ላይ አታውጪ ስትበይ ስላላችሁ እሱን አልቀረጽኩም። አጓት በጣም አምሮ የነበረ ጠጥቻለሁ ማለት ነው። ሁሌ ነው የምመጣው ደግሞ ሲያምረኝ ሲያምረኝ እያልኩ በቃ እሺ። እና እናመሰግናለን። እና በቃ ቻው እንሂድ።